ብትከፋ የያዘች ቤትህ ዓለም ሳታሰናብት መሰናበት በራስ የለም። መች መብቴን ብለህ ወደ መርጠህ መጣህባት፣ መብት ነው ብላለች አንተን ማኖር መች ጠበባት።
ለምንድን ነው የምኖረው እያልክ እየተጨነክ ከሆነ ይህ በእጅጉ ይጠቅምሃል። ምናልባት ሁሉ የተሟላልህና ደስተኛ ብትሆን ኖሮ ለምን እንደምትኖር ትጠይቅ ነበር? በፍጹም። ይህ የመኖር ጥያቄ የሚመነጨው ደስተኛ ካለመሆንና ካለመርካት ነው። ሰዎች ባዶነት ሲሰማቸው ለምን እንደሚኖሩ ይጠይቃሉ። ውስጥህ ዓላማ ካለና ወዴት እንደምትጓዝ ካወቅክ ለምን እንደምትኖር አትጠይቅም። ዓላማ ያለው ሰው ለምን የሚል ጥያቄ አያነሳም። ህይወት መንገድ ነው፣ የማያቋርጥ መንገድ። ዓላማ ኖረህም አልኖረህም መንገዱን መራመድ ግድ ይልሃል። ልዩነቱ ዓላማ ሲኖርህ መድረሻህን ስለምታውቅ አይምሮህን በለምን ጥያቄዎች አታስጨንቀውም። ዓላማ የሌለው ሰው ግን መንገዱን ለምን እንደሚጓዝ ስለማያውቅ እያንዳንዷ እርምጃ ትከብደዋለች።
መኖርህን ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር ያንተም ለኔ፣ ለሕይወት አብረን እንዘምር ቁም ከጎኔ።
ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወቱ ባይሞቅም ነገም ካንተ ውጪ አይደምቅም። ድፈር ክረም ኑር በሕይወት ለሌሎች አቆየት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው። ብትወድ ብትከፋ የያዘች
ሌላው ለምን የሚለው ጥያቄ የሚመጣው የህይወትን ትርጉም ለማወቅ ስንጥር ነው። እውነታው ግን ማንም የህይወትን ትርጉም አያውቅም። ምክንያቱም ህይወት እኛ ውስጥ ናት። ተሸክመናት እየዞርን እንዴት ውጭ ልናገኛት እንችላለን? እያንዳንዱ የኑሯችን ገጽታ የህይወት አንዱ ክፍል ነው እንጂ ህይወት እንዲህ ናት ብለን ለመፈረጅ የሚያስችል ምንም አይነት እውቀትና ብልሃት የለንም። ስለዚህ የህይወትን ትርጉም ስትፈልግ መኖርህን እንዳትረሳ ተጠንቀቅ። ደግሞስ ስለምን ራስህን በትናንትና በነገ ውስጥ ታዋዥቀዋለህ? ዛሬም ሆነ ነገ ካንተ ምንም የላቸውም። ስለ ትናንት ማሰብ ማለት ትልቅ ሸክም በእግርህ ላይ ቋጥረህ ረጅም መንገድ ለመራመድ እንደማሰብ ነው። ስለ ነገ መጨነቅ ማለት ደግሞ ላልደረሰ ምግብ ራስህን በረሃብ እንደ መቅጣት ቁጠረው። ስለዚህ ወዳጄ ለአንተ የሚበጅህ ዛሬን መኖር ብቻ ነው። ያ ማለት ከትናንትና ከዛሬ ጋር ተቀያየም ማለት አይደለም። ምክንያቱም ትናንት፣ ዛሬና ነገ የልብ ጓደኛሞች ናቸው። ከትናንት አትጣላ፣ ከዛሬ ጋር ያቆራረጥሃልና። ከዛሬም ጋር አትቀያየም፣ ለነገ ይነግርብሃልና። ከትናንት ጋር ስትታረቅ ዛሬ በሰላም ይቀበልሃል። ከዛሬ ጋር ስትስማማ ነገ ገጸ በረከቱን ይዞ ይጠብቅሃል።
አትውደዳት።
ግድ ነው ኑሮን መላመድ፣ ከእኛ ጋር ደፍረህ ተራመድ። መቅረት ግን አናይም በደስታ፣ በርትተህ እኛንም አበርታ።
መኖርህን ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር ያንተም ለኔ፣ ለሕይወት አብረን እንዘምር ቁም ከጎኔ።
ብዙ ዓላማዎቻችን እውን የማይሆኑት ዛሬን መኖር ስላቃተን ብቻ ነው። ወይ ያለፈው ስህተታችን አስሮ ይዞናል፣ ወይ ደግሞ የወደፊቱን ፈርተናል ማለት ነው። አያደርገውና ዛሬ ትሞታላችሁ ቢባል ምን ይቆጨን ይሆን? ሌስ ብራውን የተባለው ታዋቂ ጸሐፊና ተናጋሪ በአንድ ወቅት እንዲህ ሲል ሰምቸው ነበር። ራሳችሁን የሞት አልጋችሁ ላይ ተኝታችሁ ሳሉት። ጻረ ሞት አጠገባችሁ ሆኖ ሲታገላችሁ ተሰጥኦቻችሁ፣ ሀሳቦቻችሁ፣ ችሎታዎቻችሁ፣ መልካም ምግባሮቻችሁ አብረዋችሁ ሊቀበሩ ተሰልፈዋል።
እናንተ ስትሞቱ አብረው ሊቀበሩ እድላቸው ነውና በእርግጠኝነት ይወቅሱናል። ሁሉም አንተ ስላልተጠቀምክብን ብቻ ነፍስ ሳንዘራ ልንሞት ነው እያሉ ሁላችንንም ለውጥ በማያመጣ ቁጭት ሞታችንን ይበልጥ ያመሩታል። ያላንተ እውን የማይሆኑ ሀሳቦች አሉ። ያላንተ ነፍስ የማይኖረው ምግባር አለ። ያላንተ የማይፈጸም ገድል አለ። ያላንተ የማይቻል ስኬት አለ። ስለዚህ ያሰብከውን ነገር ሁሉ በቀጠሮ አታቆየው። ዛሬ፣ አዎ ዛሬ ጀምረው። እኛስ ነገ ትሞታላችሁ ብንባል ምን ይቆጨን ይሆን? ዛሬ ነገ ስንል ያልጀመርነው መጽሐፍ፣ ዛሬ ነገ ስንል ያልጨበጥነው ብሩሽ፣ በቀጠሮ ያቆየነው ትምህርት፣ በቸልታ ያልሰነዘርነው ይቅርታ፣ ወይስ በግዴለሽነት ያቆየነው ደግነት?
ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወት ባይሞቅም ነገም ካንተ ውጪ አይደምቅም። ድፈር ክረም ኑር በሕይወት ለሌሎች አቆየት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው።
ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር፣ ያንተም ለኔ። በሕይወት አብረን እንዘምር